ዶክተር ደብረጽዮን እንደሚሉት ጌታቸው ረዳ ነበረ መጀመሪያ፣ አንተም እንደጠቀስከው ዱባይ ላይ ንግግር ተደረገ። ከዛ ሲጣሉ የነ ደብረጽዮን ቡድን ቀጥሏል ንግግሩን። የኤርትራ መንግስት ከነ ደብረጽዮን ጋር የሚነጋገር፣ ከፋኖ ጋር ተነጋግሮ ደግሞ ሌላ ቡድን ሊፈጠር ማለት ነው። የዚህን tension አስቡ። እናንተ ቀጥሉበት፣ ቂም ስለያዘባችሁ ማለት ተገቢ አይመስለኝም። ድልድይ መሆን ይችላል ፌዴራል መንግስቱ። At least የኤርትራ ኃይል political cleansing፣ የ TPLF ን ፖለቲካ ከኢትዮጵያ የማጽዳት ነው አላማዬ ብሎ በውስጡ ደግሞ በባድመም ጦርነት በሌላውም ያረገዘው ቂም አለ። የኤርትራ ሰራዊት መሳሪያ ማስፈታት ሳይሆን አላማው መደምሰስ ነው። TPLF ም ፌዴራል መንግስቱ እንደ ጠላት ነው የሚያየው በአሁን ሰዓት።
አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የደረሳችሁ የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ወደ እናንተ የሚደርሰውና ከአማረ መኮንን ጋር በመሆን የምናዘጋጀው የአንድ አፍታ ትንታኔ ተጀምሯል። እንኳን ለ2017 አዲስ ዓመት በሰላም አደረሳችሁ። የአዲስ ዓመት በ2017 የመጀመሪያ ዝግጅታችንን ይዘን መጥተናል። እንደተለመደው በወቅታዊ አገራዊና ቀጠናዊ ጉዳዮች ላይ ቆይታችን የምናደርግ ነው የሚሆነው። ለ2017 ዋዜማ 2016 ሊጠናቀቁት ሰዓታት በቀሩበት ወቅት ዶክተር ደብረጽዮን ገብረ ሚካኤል የሰጡት አስተያየት እንደዚሁም ደግሞ ያወጧቸው ሚስጥሮች አሁን ድረስ እያነጋገሩ ነው የሚገኙት። ከዚህ ቀደም ባለፉት ሳምንታት በጭምጭምታ ሲሰሙ የነበሩ ነገሮችን ዶክተር ደብረጽዮን አረጋግጠዋል። ከዚህ ቀደም እዚህ የአንድ አፍታ ሚዲያ ይህን በጭምጭምታ ሲሰሙ የነበሩ ጉዳዮችን እዚህ ስንወያይባቸው ነበር። አሁን ደግሞ ራሳቸው ዶክተር ደብረጽዮን ገብረ ሚካኤል ያንን ሀቅ አረጋግጠውታል። ህወሓት ከኤርትራና ከፋኖ ጋር ስለጀመራቸው ውይይቶችና ስለጀመራቸው የጥምረት የአብሮነት እንቅስቃሴዎች ሰፋ ያሉ ጉዳዮችን የምናነሳ ይሆናል። አብራችሁን ቆዩ። አሚጎ እንኳን ደህና መጣ፣ እንኳን አደረሰ።
እንኳን አብሮ አደረሰን።
አዲስ ዓመት በጥሩ አለፈ?
አዎ ጥሩ ነበር።
በጾም የታጀበ፣ በጾም ሮብና ሮብ መሀል ላይ የዋለ በዓል ነበረ። በ2016 የነበሩ የፖለቲካ ውጥንቅጦች 2017 ተሻግረው ገና ከመባቻው 2017 ከመባቱ እንግዲህ እነዛ ችግሮች መቀጠላቸውን እየተመለከትን ነው። በቀጠናው ጉዳዮች ላይ በተመሳሳይ ከ2016 የተሻገሩ ያልተቋጩ ጉዳዮች አሁንም ለኢትዮጵያ ትልቅ ስጋት ሆነው እንደቀጠሉ ናቸው። በሀገር ውስጡ ፖለቲካው ደግሞ ገዝፈው ከሚነሱ ጉዳዮች መካከል ለዛሬ በአጀንዳነት የመረጥነው በሰሜን የአገሪቱ ክፍል ያለው የፖለቲካ ሁነት ነው። ከዚህ ቀደም አስታውሳለሁ ባለፈው ዓመት ላይ 2016 ላይ እኔ እናንተም ተወያይተንበት ነበር። በዳንግላ አካባቢ የሚገኙ በርካታ የትግራይ ተወላጅ የመከላከያ ሰራዊት አባላት የነበሩ በሰሜኑ ጦርነት ወቅት ታስረው ነበረ። ለአመታት ከ2 ዓመታት በላይ የፋኖ ኃይሎች እነዛን እስረኞች አስለቅቀው በሰላም በእንክብካቤ መቀሌ ድረስ ማድረሳቸው የወቅቱ ትልቅ አነጋጋሪ መረጃ እንደነበር የምንዘነጋው አይደለም። ያን ተከትሎ ፋኖ ከህወሓት ጋር ጊዜያዊ አጋርነት ወይም ጥምረት ሊፈጥር ይችላል የሚሉ ጭምጭምታዎችን በወቅቱ በስፋት ሲዳሰስ ሲነበብ የነበረ ትንተና ነው። ዶክተር ደብረጽዮን ጳጉሜ 5 ላይ በሰጡት መግለጫ ከኤርትራና ከፋኖ ኃይሎች ጋር የተጀመሩ ንግግሮች እንዳለ ጠቁመዋል። አንዱን ንግግር እንደውም ጠቅላይ ሚኒስትር አብይ አህመድ ራሳቸው እንደሚያውቁት ነው የገለጹት። ጌታቸው ረዳ ነው እንደውም ዱባይ ከኤርትራ አመራሮች ጋር የተወያዩ የሚሉ ጉዳዮች ተሰምተዋል። የህወሓትና የኤርትራ አጋርነት እንግዲህ በዶክተር ደብረጽዮን ንግግር እንግዲህ ውይይት ጀምረናል የሚል ነገር ተነስቷል። ይህ መረጃ እንዴት አየው? በተለይም ደግሞ የኢትዮጵያና የኤርትራው መንግስት አሁን ያላቸው ግንኙነት እጅጉን መሻከሩ፣ የኤርትራው መንግስት የኢትዮጵያን አየር መንገድ ገንዘብ ቀርጥፎ ከመብላቱ ጋር ተያይዞ ምን አይነት ፖለቲካዊ አንደምታ ሊኖረው ይችላል?
በመጀመሪያ አጋርነት ማለት ይከብደኛል። አሁን አጋርነትና ጥምረት ማለት፣ ምክንያቱም የታዩት ምልክቶች ከበፊትም ጀምሮ ንግግር የመጀመር ናቸው። እንደ ደብረ ጽዮንም ገለጻ ጥያቄው የአጋርነት ምናምን ሳይሆን የኤርትራ ኃይሎች፣ የፋኖ ኃይሎች፣ የአማራ ኃይሎች የሚሏቸው በአጠቃላይ ብለው እነሱ የሚጠሯቸው በያዟቸው አካባቢዎች ትግራውያን ላይ፣ ትግራይ ተወላጆች ላይ የሚፈጸም በደል እንዲቀንስ፣ እንዲቆም ከማድረግ አንጻር ነው እንጂ እንደውም የፖለቲካ ውይይትም ማለት አስቸጋሪ ነው። ለምሳሌ የግዛት ጥያቄ ሊፈታ አይችልም በክልሉ፣ እሳቸውም ብለውታል፣ በፌዴራል ነው መጨረስ ያለበት። ሌሎችም ጉዳዮች አሉ። አሁን ተፈናቃዮችን የመመለስ ጉዳይ ላይ ትብብር ካለ፣ እዛ አካባቢ የሚደርሱ የመብት ጥሰቶች ላይ ትግራይን ተወላጆች ላይ ካለ እሱን አስመልክቶ ነው ብዬ የማስበው። የጠቆሙትም እሳቸውም በዛ መልኩ ነው። በሁለት መልኩ ነው የማየው። አንደኛ በጣም በተደጋጋሚ ጊዜ እንደተናገርኩት የፕሪቶሪያው ችግር፣ የፕሪቶሪያው ስምምነት የይዘት ችግር እንዳለበት ሁሉ፣ ምክንያቱም ጦርነት ለማቆም በጥድፊያ መፈረም ስለነበረበት አቶ ጌታቸው ረዳም ተናግረዋል፣ ሌሎቹም እየተናገሩ ነው። በጣም በጥድፊያ መፈረም ስላለበት ከዛ ተነስተው ችግር የሚፈጥሩ ነገሮች በደንብ አልታዩም። እሱን እንተወው፣ በቃ የህግ ጉዳይ ነው። እሱን እንተወውና ግን ሂደቱ ላይ ምን እያልኩ ነበረ? ይሄ ስምምነት አካታች አይደለም። የአማራ ኃይሎችን አላካተትም፣ የኤርትራ ኃይሎችን አላካተትም። ማካተት ማለት physically ፕሪቶሪያ ይገኙ ምናምን የሚል ሳይሆን በዋነኝነት ቅራኔው የተፈጠረው በህወሓትና በፌዴራል መንግስት ነው። ግን የኤርትራ ሰራዊት ሙሉ በሚባል መልኩ ተሳትፎበታል። የኤርትራ ሰራዊት ብቻ ሳይሆን ከኤርትራ ምድር የሚነሱ ድሮኖች ተሳትፎበታል። የአማራ ኃይሎች በተለይ የተከዜን ተሻግረው የትግራይ ኃይሎች የያዟቸው የነበሩ ቦታዎችን ለማስለቀቅ ሰፊ ትግል አድርገዋል። ከዛ በኋላም ጦርነቱ ከመቀሌ ወጥቶ፣ ከትግራይ ወጥቶ ወደ አማራ ክልል ሲገባም ከፍተኛ መስዋዕትነት ከፍለዋል። ስለዚህ ዝም ብሎ የሚራገፍ ነገር አይደለም። Overnight እኔ እናንተ እናቁም፣ ግን ሲያግዙኝ የነበሩ ኃይሎች ከጀርባዬ ላይ ይውረዱ መባሉ ከባድ ስህተት ነው ስል ነበር ገና ከመጀመሪያው። ያ ስህተት በቀደም መዝጊያ ላይ የሰራነውን ፕሮግራሞች በጠቅላላ እንዲወልድ ያደረገ ስህተት ነው። ስለዚህ ምን ብዬ ነበረ? At least ማዕቀፉ ማሻሻል ከተቻለ የፕሪቶሪያን ስምምነት amend ማድረግ፣ ሙሉ ሳይሆን amendment የሚባል አለ። Addendum ብለህ አዲስ ከተህ ማስተካከል፣ እነዛ ሰዎች በሆነ ጉዳይ ላይ በ framework ኡ የሚገቡበትን ማስቀመጥ፣ ካልተቻለ procedural በሆነ መልኩ አፈጻጸሙን እንዲገቡበት ማድረግ፣ ችግር አለው ግን እንዲገቡበት ማድረግ የሚል ሀሳብ ነበረኝ። የነ ደብረ ጽዮን፣ የፌዴራል መንግስቱ፣ የትግራይ፣ ዝም ብዬ ትግራይ እያልኩ ልጥራው፣ በኋላ split ኡን በኋላ እና የፌዴራል መንግስቱ ይሄን አስበው ከሆነ እያደረጉት ያሉት አንድ solution ለመስጠት እየሞከሩ ነው ማለት ነው። እናንተ ስላልተካተታችሁ የፕሪቶሪያው ስምምነት መፈጸም አልተቻለም ከሚል መንፈስ፣ ስለዚህ ያካተትናችሁ ነው፣ በፊት የተፈጸመውን ስህተት እያረምን ነው በሚል መንፈስ ከሆነ በበጎ አየዋለሁ። የት ድረስ ይሄዳል ጊዜ የሚያሳየን ይሆናል። ይሄን በበጎ እያየሁት እያለ ሌላ ደግሞ አሉታዊ ጎኑን ደግሞ ልጥቀስ እዚሁ ላይ ማለት ነው። አሉታዊ ጎኑ አሁን የኢትዮጵያ ክልሎች በተለይ የሶማሌ ክልል እና የትግራይ ክልል፣ ትግራይ ክልል ቆየት ብሏል ትንሽ። በተለይ ሁለቱ ክልሎች አሁን መሪዎቹ እንደ ኮንፌዴሬሽን act የሚያደርጉበት ስህተት የውጭ ጉዳይ አካሄዳችን እየተበላሸ ከመጣ ቆይቷል። በማን ስታንዳርድ ነው ማየው? በሌሎች ሀገራትም ስታንዳርድ፣ ከዛ በፊት በነበሩትም፣ በደርግ እንኳ ሳይቀር፣ በደርግ ዘመን፣ በኃይለ ሥላሴ ጊዜ ደግሞ በጣም ከባባድ ሰዎች የነበሩበት ነው። ተቋሙ በጣም ጠንካራ ነበረ። በጣም ብዙ ሰው የሚመኘው ነበረ። ጣልቃ ገብነት አልነበረበትም። ተፋጭቶ ሀሳብ የሚያፈልቅ፣ ዘላቂ የሆነ የሀገር ጥቅም የሚያልም፣ መንግስት በተወዛወዘ ቁጥር የማይወዛወዝ፣ monarchy ው፣ ንጉሳዊ ስርዓቱ ጣልቃ ላለመግባት የሚፈራበት፣ ንጉሳዊ ስርዓቱ የራሱ ዘመዶች፣ የኃይለሥላሴ ዘመዶች አሉ፣ እነ መኮንን ሀብተወልድ ምናምን በንጉሱ ዙሪያ የተሰባሰቡ አሉ። ከላይ ወደ ታች በ mobility፣ በ social mobility የሚባል አለ። ከታች ወደ ላይ ከገጠር ከገበሬ ልጅነት ደግሞ ተነስተው ጫፍ የደረሱ፣ ውጭ ጉዳይ ሚኒስትር ውስጥ ጫፍ በብቃት አሉ። እነ ከተማ ይፍሩ አሉ፣ እነ አክሊሉ ሀብተወልድ አሉ፣ ሌሎችም እነ ስዩም አረጎት አሉ። በጣም ብዙ ናቸው። ምንድነው ያደረጉት? ኃይለ ሥላሴ የእሳቸው ዘመዶችና እነዚህ ከእሳቸው ዘመዶች ውጭ ያሉ ሰዎች እንዲፋተጉ በሀሳብ ያደረጉና ያነጥራሉ ሀሳቡን። አይገቡባቸውም። እና አክሊሉ ሀብተወልድ ላይ እንዳውም ከተማ ይፍሩማ ቀደዋል ሁሉ፣ የኃይለ ሥላሴን ንግግር ቀደው የአፍሪካ ህብረት ላይ የራሳቸውን ማታ ንግግር አርቅቀው ምርጥ የሆነ ንግግር አድርገው ቻርተር ውስጥ እንዲካተት ብዙዎቹን ነገሮች አድርገዋል። እዛ ድረስ የሚሄዱ ሰዎች ነበሩበት። ደርግ በተወሰነ እነ ብርሃኑ ደሬሳ ሲመጡ በተወሰነ ጉዳይ፣ ኮሎኔል ተካት ሁሉ ተጠሪነት አረጋች፣ ግን በጠልቆ አልገባበትም በደንብ። በኢህአዴግ ጊዜ ተበላሽ። የትግራይ ኃይሎች፣ የትግራይ አስተዳደር አልበሽርን ይጠራል። As if ውጭ ጉዳይ ሚኒስትር እንደሌለ ነገር አልበሽር የ TPLF ምናምነኛ ዓመት ሲከበር እንግዳ ተደርገው በ TPLF ይጠራሉ። Imagine፣ መንግስት አይደለም፣ የውጭ ጉዳይ ሚኒስትር አይደለም። እና አባይ ፀሐዬ የፌዴራል እንትኑን ትተው ከነ አልበሽር ጋር የድንበር ጉዳይ ይነጋገራሉ። Overpass አድርገው ማለት ነው፣ bypass አድርገው ማለት ነው። እና ከዛ ከተበላሸ በኋላ አሁን እንደዚህ አይነቱ ነገር ኮንፌዴሬሽን ነን ወይስ ፌዴሬሽን ነን? Even በኮንፌዴሬሽን ሀገራት የውጭ ጉዳይ ነገር፣ የመከላከያ ነገር sensitive ነው። አሁን የሶማሌው እንትን ተነስተው South West ሶማሌ region ወይም ሰውየው ይመጣሉ፣ የዛ ሀገር ገዢ እዛ ይነጋገራሉ። የደብረ ጽዮን ወደ ዋና ጉዳይ ስንመጣ የገረመኝ ጠቅላይ ሚኒስትር አብይ እናንተ ሁለታችሁ ጨርሱት፣ ሻዕቢያ ቂም ይዞባችኋል፣ ስለዚህ ተነጋገሩና ጨርሱት አሉን ሲሉ በጣም ያስደነቀኝ። እናንተው ጨርሱት ምን ማለት ነው? ፌዴራል መንግስቱ የሌለበት፣ as if ውጭ ጉዳይ ሚኒስትር እንደሌላት ነገር ሀገሪቱ እናንተው ጨርሱት አሉን የሚለው፣ በፊት ታዲያ ስንኮንን የነበረው TPLF ለውጭ ሀገራት ደብዳቤ ቀጥታ እየጻፈ ቀጥታ ግንኙነት ለመመስረት እየሞከረ ኮንፌዴሬሽን በቃ ሆነ እያልን እኮ ስንኮንን የነበረው አሁን ጠቅላይ ሚኒስትሩ እንዲህ ያሉን ሲሉ እያረጋገጡ ነው የሚል እንትን መጣብኝና እቺ አይነት precedent መጥፎ implication አላት በኋላ። ከእሱ አንጻር ደግሞ ጉዳቱ ታየኝ። ብዙም ሳንርቅ ጉዳቱን እዛው ጋር ማየት እንችላለን። ምን ሆነ? ዶክተር ደብረጽዮን እንደሚሉት ጌታቸው ረዳ ነበረ መጀመሪያ፣ አንተም እንደጠቀስከው ዱባይ ላይ ንግግር ተደረገ። ከዛ ሲጣሉ የነ ደብረጽዮን ቡድን ቀጥሏል ንግግሩን። እንደሳቸው ከሆነ ጥቅምም አግኝተንበታል ብለዋል። ምንድን ነው፣ የትግራይ የተያዙ ቦታዎች ያሉ ህብረተሰቦችን በተመለከተ ጥቅም አግኝተንበታል፣ የግዛት ጥያቄ፣ የሌሎች ጥያቄዎች በፌዴራል መንግስቱ ነው የሚፈቱት ብለዋል። አሁን ሁለቱ TPLF ኦች split ሲያደርጉ የጌታቸው ቡድን አቁሟል ንግግር፣ እነ ደብረጽዮን ቡድን ቀጥሏል። አንዱ ጉዳት ምን ሆነ? የጌታቸው ቡድን እነ ደብረጽዮንን እየከሰሰ ነው ከውጭ ኃይሎች ጋር እየተገናኙ። ሁለተኛ ጉዳት ምን ሆኗል? እነዚህ ሰዎች አንተ እንዳልከው ወደ አንተ ከፍ ልበልና እናንተው ጨርሱት ከተባለ ጥምረት ቢፈጥሩ፣ ኃይል አሰላለፋቸውን ቢያሳምሩ፣ ቢያስተካክሉ፣ ከዛ ቡድን ጋር እዛ ድረስ እንኳ ባይደርሱ ለዚህኛው ለጌታቸው ቡድን ማስፈራሪያ ቢያደርጉት ፌዴራል መንግስቱ ከእንደገና ከገባንበት ማጥ ሳንወጣ ከእንደገና ምን ሊሆን ነው? ፌዴራል መንግስት የጌታቸው ቡድን በአንድ በኩል ሲሰለፍ እነዛ ጥምረት ከፈጠሩ ብዬ ነው። የኤርትራ መንግስት ከነ ደብረ ጽዮን ጋር የሚነጋገር፣ ከፋኖ ጋር ተነጋግሮ ደግሞ ሌላ ቡድን ሊፈጠር ማለት ነው። የዚህን tension አስቡ። ይሄ አሉታዊ፣ ይሄ የፌዴራል መንግስትን የውጭ ጉዳይ ሚኒስትርን ዘሎ ክልሎች በራሳቸው የውጭ ጉዳይ ስራን ሲሰሩ፣ ኤርትራ ውጭ ሀገር ነች። የውጭ ጉዳይ ሲሰሩን ዝም ብሎ በመመልከት ወይም recklessness፣ ይሄ ግዴለሽነት የሚያመጣው ጣጣ ይታየኛል በአሉታዊ ጎኑ። አዎንታዊው ንግግር መጀመሩ፣ በ stakeholders የጦርነቱ ላይ የተሳተፉ አካላት አንድ ላይ መምጣታቸው ምናልባት ነገ ከነገ ወዲያ የነ ደብረ ጽዮን ቡድን፣ የነ እንትና ኃይል፣ የጌታቸው ኃይል፣ የፋኖ ኃይል፣ የኤርትራ ኃይልና የፌዴራል መንግስቱ አስተባባሪነት አንድ ላይ የሚመጡ ከሆነ ፌዴራል መንግስቱ ይሄን ነገር ተቆጣጥሮ ይሄ step ወደ positive፣ ወደ አዎንታዊ ጎን ይሄድና እንዲጨረስ ጉዳይ ያደርጋል። ግን በሁለት በኩል የተሳለ ቢላዋ ነው። Against ፌዴራል መንግስትም ምን ሊደረግ ይችላል? ጥምረት ሊፈጠር ይችላል። ምን ካረከው፣ ከለቀከው ከአንተ እንትን። ከዛ ድጋሚ የምንሰራው ስህተት ምንድን ነው? ዘላለም ማንማርበት፣ እዚህ እኔ ሚዲያ ላይ መውጣት ከጀመርኩ ጀምሮ ጉሮሮ እስኪደርቅ የምለፈልፍበትና አንድም ጊዜም ትምህርት የማንወስድበት ነገር፣ በዚህ በኩል አካታች ለመሆን እየተሞከረ ፋኖና እንትናን በዚህ በኩል ፌዴራል መንግስቱ ራሱን ሲያወጣ አስቡ። ፌዴራል መንግስቱ እናንተው ጨርሱት ብሎ ሲተው ነገሩን፣ አሁን ደግሞ ማን እየተገለለ ነው? ፌዴራል መንግስቱ ራሱን እያወጣ እያገለለ ነው። ስለዚህ inclusive መሆን አለበት አንድ process ሲባል ከባለፈው ስህተት ፋኖና ኤርትራን አራግፎ ለመሄድ ከሞከረው ስህተት ወደድክም ጠላህም፣ by the way ወደድክም ጠላህም የጦርነቱ አካል ናቸው። ጦርነቱ ውስጥ ተሳትፈዋል። ወደድክም ጠላህም አይ አልፈልግም ነበር ምናምን የሚባል ነገር የለም። በቃ ተሳትፏል። Actually on the ground ተሳትፏል። ስለዚህ መካተት አለባቸው process ኡ ላይ። ያ እንዴት ይሆናል? የባለሙያዎች ጉዳይ ነው። የ technical ጉዳይም አለው። የውጭ ታዛቢዎች ጉዳይ አለው። የአፍሪካ ህብረት እነ ማይክ ሀመር የሚመላለሱበት አስሬ እነ ማሲንጋም የሆነ ማዕቀፍ ማዘጋጀት ይቻላል። ያን በጎን እያስጀመርክ ከእንደገና ራስህን ደግሞ እናንተ ቀጥሉበት ቂም ስለያዘባችሁ ማለት ተገቢ አይመስለኝም። ድልድይ መሆን ይችላል ፌዴራል መንግስቱ at least እንዳው dominate ባያደረገው ነው።
ግን ንግግሮቹ ግን በራሳቸው እንደው አንተ ከጠቀስከው ባሻገር ሁለቱ በግላቸው ለረዥም ዓመታት እንግዲህ አብረው ሲሰሩ የነበሩ ድርጅቶች ናቸው ሻዕቢያና ህወሓት። ከዚያ አንጻር በግል ሊያወሩባቸው የሚጠበቁ ጉዳዮች ይኖራሉ። ከዚህ ቀደም እንደውም አቶ ገብሩ አስራት በአንድ ወቅት ሰጥቶት በነበረው ቃለ መጠይቅ እዛው ህወሓት ውስጥ ለኤርትራ ስስ ልብ ያላቸው፣ ለኤርትራ እሰዋለሁ የሚሉ የህወሓት ባለስልጣናት የተሰበሰቡበት ባለፈውም እሳቸውን አንስተናቸው ነበር።
ባለፈውም አንስተናቸው
አንድ ጉዳይ ግን ላንሳላ አሚጎ፣ ከዚህ I think 5ና 6 ወራት በፊት አዲስ አበባ ላይ ህወሓትና የፌዴራሉ መንግስት 4 ኪሎ ላይ የፖለቲካዊ ውይይት አድርገው ነበር የፕሪቶሪያ ስምምነትን አስመልክቶ። እና ከዚያ በኋላ ወደ መቀሌ ከተመለሱ በኋላ ጌታቸው ረዳ መግለጫ ሰጥተው ነበር። በዚያ መግለጫው ላይ ስለተወያዩባቸው ጉዳዮች ነበር ሲያነሱ የነበሩት። ምንድነው ያሉት ጌታቸው? በመካከላችን በፌዴራሉ መንግስትና በህወሓት መካከል ነው ያሉት። ያኔ ከፍተኛ አለመተማመን አለ። የፌዴራሉ መንግስት እኛን አገር ውስጥ ከሚንቀሳቀሱ ታጣቂዎችና ከኤርትራ ጋር አብሮ በመስራት ይወነጅለናል የሚል ነገር አንስቷል። ጌታቸው ረዳ ደግሞ አሁን የክፍፍሉ የህወሓት የስልጣን ግብግቡና ሽኩቻው ከመጣ በኋላ ደግሞ አንድ አስተያየት ሰጪ እንደውም ቢቢሲ ላይ የወጣ ዘገባ አለ። ምንድን ነው ያሉት ጌታቸው ረዳ? የነ ደብረ ጽዮን ቡድን ከኤርትራ ጋር እንደሚሰራ አስተማማኝ መረጃ አላቸው። ለዛ ነው ከጀርባ ደብረ ጽዮን የተማመኑበት የውጭ ክንፍና ኃይል አለ ሲሉ የነበረው የሚል ነገር ተደምጧል። እንደው ደብረ ጽዮን አይንገሩን እንጂ ከዚህ ከውይይት ባለፈ የተሻገረ ነገር እየመሰረቱና እየፈጠሩ ነው ልንል የምንችልባቸው ምክንያቶች
ላይሆን የሚችልበት ምክንያት የለም። ለምን መሰለህ? የኤርትራ መንግስት ሻክሯል ግንኙነቱ ከኢትዮጵያ ጋር።
Almost ተበጥሷል።
አውሮፕላን ዘጋ በቀደም አይደለም። አንደኛ፣ ሁለተኛ የጠላቴ ጠላት በሚል ስብስብ ነው ጦርነቱ የተካሄደው። ይህን ብዙ ጊዜ ጠቅሼዋለሁ። የዓላማ አንድነት አልነበረም። የዓላማ አንድነት ስል የኤርትራ ኃይል political cleansing፣ የ TPLF ን ፖለቲካ ከኢትዮጵያ የማጽዳት ነው አላማዬ ብሎ በውስጡ ደግሞ በባድመም ጦርነት በሌላውም ያረገዘው ቂም አለ። ስለዚህ በግልጽ እንደተናገሩት የኤርትራው መሪ ወደ 40 ዓመት ወደ ኋላ የመመለስ ፕሮጀክት ምናምን ነበራቸው። በአብዛኛው እንደሱ ተፈጽሟል። ፋብሪካዎች ተነቃቅለዋል። የ gold የወርቅ በፊት አንድ መጽሐፍ አንብቤ ያለው በሰላሙ ጊዜ ኤርትራ ውስጥ ያለ የወርቅ ቁፋሮ የሚሰራ እንትን የ TPLF ሰዎች ዝም ብለው ተኩሰው አጋይተውታል። ሰላም ማለት በባድመ ቆመን እያለ እንትን ከትግራይ ተኩሰው ማለት ነው። በተመሳሳይ ሁኔታ ኤርትራዎች ይሄን አድርገዋል። አሁን ትግራይን ሲወሩ ማለት ነው።
ድርጊታቸው የበቀል ይመስል ነበር።
እያንዳንዱ ተደረገብን ሲሉ በቴሌቪዥናቸው ሲተርኩ የነበሩትን በሙሉ አድርገዋል። አሁን ትግራይ ላይ ይሄ የተረገዘ ቂም ነው። ጠቅላይ ሚኒስትሩ የሚያወሩት ስለዚህ ይመስለኛል ሻዕቢያ ቂም ይዞባቸዋል የሚለው።
ግን የእሳቸውም ንግግር ልከኛ የሚሆንበት ጉዳይ አለ። ሁለቱ ብቻ እርስ በርስ ተገናኝተው ሊወያዩበት የሚገባ ጉዳዮች አሏቸው።
የላቸውም ማለቴ የፌዴራል መንግስቱ በሚያውቀው ሁኔታ ነው መሆን ያለበት። በሚያውቀው in a sense እናንተ ጨርሱ አለበት። እንደውም ማወቅ ሳይሆን TPLF ን ዶክተር አብይ እንደጀመሩ አካባቢ ማነች እነ ኬሪያ ኢብራሂምን ይዘው ሄደዋል አይደል ወደ እንትን። ከዛ አይ ክሳቸው የነበረው የነ ጻድቃን የነ ደብረ ጽዮን እኛን ሳያካትት ይዞ ወደዛ ይሄዳል። እነዛ እነ ኬሪያ ብዙውን እንትን አይወክሉም፣ ያኔ ልዩነት ስለነበረ በውስጥ የሚል ነበር። ሳያካትተን ነው የተናገረው የሄደው። አሁን ደግሞ በተቃራኒው ፌዴራል መንግስቱን ያላካተተ መሆን የለበትም ነው እያልኩ ያለሁት። የነሱ የሁለቱ ንግግር መልሶ እዛው cycle ውስጥ ልፋት ውስጥ ስለሚከተል ማለት ነው። እሱን ማለቴ ነው። ግን ወደ ላይ ከፍ ሊልም ይችላል ምልህ ለምንድን ነው ከፍ ሊል ማለቴ ጥምረት ኃይል ምናምን ሊመሰርቱ ይችላሉ። ቅድም ወዳልኩት ስመጣ የመጀመሪያውም የፌዴራል መንግስት፣ የኤርትራ መንግስት፣ የፋኖ ምናምን ግንኙነት ይህ ነው የምትል ተመክሮበት የተገባበት ዓላማ አይደለም፣ ወይም አንድ አይነት የሆነ ግብ የለውም። የኤርትራው ቅድም እንዳልኩት ፖለቲካ ማጽዳት ነው፣ TPLF ን ማጽዳት ነው። ከትግራይም ከኢትዮጵያም ነው ፍላጎቱ። 10 ጊዜ ደጋግሞ ተናግረዋል። የአማራ ኃይሎች መጀመሪያ አካባቢ አገር ተጠቃ ምናምን በሚል ነበር የገቡት፣ መከላከያ ተደፈረ በሚል ነበረ። ግን ከዛ በፊት ሲንከባለል የቆየ የወልቃይት የምናምን ጉዳይ ስለነበረ በዛው አካባቢ ሲያዝ ጉዳዩ የግዛት የተንከባለለ የግዛት ጥያቄ ነበራቸውና የዛ ሆነና ቀጠለ።
የፌዴራል መንግስትም ግዛት ለማስመለስ አልተዋጋንም ሲል ነበር ከድርድሩ በኋላ።
በቃ ይኸው ልዩነታቸውን ይኸው እንግዲህ ፌዴራል መንግስት ደግሞ constitutional order አልተከበረም፣ እዛ የህግ የበላይነት እንትን መሳሪያ ሰሜን እዝን መጥቶ የታጠቀውን መሳሪያ መፍታት አለበት። መሳሪያ አስፈታለሁ፣ ሰላም አስከብራለሁ፣ ህገ መንግስታዊ ስርዓቱን እመልሳለሁ ብሎ ነው የገባው። አራት እንትኖችን አስቀምጦ ግብ አስቀምጦ የኤርትራ ሰራዊት መሳሪያ ማስፈታት ሳይሆን ዓላማው መደምሰስ፣ TPLF የተባለ እንትን መደምሰስ፣ ነገም ቢያንሰራራ ስጋት ስለ ህልውና የስጋት ስለሆነ መደምሰስ ነው። የአማራ ኃይሎች በአብዛኛው ወደ ግዛት ጥያቄ በኋላ በኋላ ወደ ቀድሞ ወደ ተወሰደብን መሬት ወደሚሉት unconstitutionally ሳይሆን በፖለቲካ ውሳኔ የተወሰደብን መሬት ወደሚሉት ጥያቄ ዞረ። ይሄ የዓላማ አንድነት አልነበረውም። ግን ለተወሰነ ጊዜ አብሮ ተቀናጅቶ ማንን መጥቷል? TPLF መጥቷል። The same thing could happen። አሁንም የኤርትራ መንግስት እንደዚህ አይነት ቀዳዳዎች ተከፍተው ንግግር ከተጀመረ የኤርትራ መንግስት አሁን የፌዴራል መንግስት ነው ስጋቴ፣ ከእንትን ጋር መስራት እችላለሁ ብሎ ካሰበ ከ TPLF ጋር፣ ፋኖ እየተዋጋ ነው ከፌዴራል መንግስት ጋር፣ ከነዛ ጋር ብጣመር ፌዴራል መንግስት ነው እየደበደበኝ ያለው፣ TPLF አልነካኝም፣ በግዛት በእርግጥ እየተጣላን ነው። ኤርትራ ሰራዊት አልነካኝም፣ እንዳውም ይረዳል ነው የሚባለው፣ ማረጋገጫ ባናገኝም ግን አሰልጥኗል። በፊት በውጊያው ጊዜ፣ በሰሜኑ ውጊያ ጊዜ እንዲህ አይነት አሰላለፍ ላይመጣ የሚችልበት ምክንያት የለም። ይሄን ነው አሁን ለማስወገድ እኔ እየተናገርኩ ያለሁት፣ ጥረት እያረኩ ያለሁት። ከፈቱት አሉት የሚባሉት stakeholder ኦች በአጠቃላይ ቁጭ ብለው ከገቡበት አረንቋ ሁሉም ነው ተጎትተው መውጣት ያለባቸው። ሁሉም አንድ ላይ የአሰላለፍ ለውጥ the same ውድመት፣ ባለፈው ጊዜ ያስተናገድነውን ውድመት ቀጥሎ እንድናስተናግድ ያደርገናል። ከዚህ አንጻር ነው የነ ደብረ ጽዮን ከኤርትራ ኃይል ጋር የሚያደርጉት እንትን እንዲሁ በቀላሉ ሂዱና ጨርሱት የሚባል አይደለም የምልህ። ወደዛ ሊያድግ ይችላል፣ ወደ ክፉ ዓላማ ሊጓዝ ይችላል። TPLF አሁን አብሬ እየሰራሁ ነው፣ የምሰራው ኃይል genocide የፈጸመብኝ ነው ብሎ እነ ጌታቸው ረዳ በቀደም በሰጡት ምልልስ ከጠላት ጋር እኮ ነው የምንሰራው። የቀረቡበት ፕሮግራም ላይ ሲጠይቃቸው እኛ ከደበደበን genocide ከፈጸመብን ኃይል ጋር እየሰራን ስለሆነ የተጠያቂነት የፍትህ ጉዳይ ልናነሳ አንችልም፣ አብረናቸው እየሰራን ነው። እናንተ ሞክሩት፣ የዲያስፖራ አባላት፣ የትግራይ ዲያስፖራ አባላት ገለልተኛ ሁኑና በዓለም አቀፍ እንትኖችን ምናምን አንቀሳቅሳችሁ ሞክሩት፣ ከጠላት ጋር እየሰራን ያለ ነው ማለት TPLF ም ፌዴራል መንግስቱ እንደ ጠላት ነው የሚያየው በአሁን ሰዓት። ያ ማለት ምን ማለት ነው? ከሌላ ቡድን ጋር ሊጣመር ይችላል። የኤርትራ ጠላትነት ከፌዴራል መንግስት ጠላትነት ጋር አንሶ ከታየው፣ በፊትም ሲሞከር ነበር የአጋዚያን ምናምን እየተባለ ሊሰራ ይችላል። Any ጥምረት፣ any kind of አሰላለፍ ባለፈው ጊዜ ብለናል፣ ይቻላል። የአፍሪካ ቀንድ ውስጥ፣ ቀንድ ላይ የገበያው ጉሊቱ የ political market place የሚባለው ማንም ጦር መሳሪያ፣ ዶላር፣ ብር ሰጥቶ የሚሸምተው ዘላቂ ለሆነ ህዝብ ጥቅም የቆመ ስላልሆነ፣ የስልጣን ሽኩቻው የሚነግርህ ይህን ብቻ ስለሆነ፣ በተደጋጋሚነት የፋኖን የስልጣን ሽኩቻ ተመልከት፣ TPLF ውስጥ ያለ የስልጣን ሽኩቻ ተመልከት። በተለይ የ TPLF የስልጣን ሽኩቻ ትግራይ ምን አይነት ሁኔታ ላይ ሆና ነው ይሄ የስልጣን ሽኩቻ ስትል it's amazing, mind boggling ነው። በቃ ለጭንቅላት የሚከብድ ነው። እኔ የጠቅላይ ሚኒስትሩ ጋር ሄጄ ቡራኬ ላገኝ ደብረጽዮን በጎን ይሄዳሉ፣ ጌታቸው ረዳ በጎን ይሄዳል። በዚህ መሀል እዛ ተሰዶ በሚሊዮን የሚቆጠር ከመሬት ተፈናቅሎ አለ። ረሃብ ያጋጠመው ህዝብ አለ። በሽታ ሰሞኑን ራሱ ኮሌራ ስንት ሰው ገደለ እየተባለ እነሱ ጠዋትና ማታ መግለጫ ልክ ጌታቸው ረዳ እንትና ላይ ከቀረበ ደብረጽዮን ማታ ይቀርባል። ይሄ ስራቸው ከሆነ ዋና ምንድን ነው ሊባል የሚችለው? አፍሪካ ቀንድ ውስጥ የፖለቲከኞቹ ሰዎች በተለይ ይሄ ብሔር ነፃ እናወጣለን ብለው የተሰለፉ ሰዎች ዶላር፣ መሳሪያ፣ ጥቅም ካገኙ የህዝብ ጉዳይ ጉዳያቸው እንዳልሆነ በመቶ ሺዎች በ1 ሚሊዮን የሚቆጠር ሰው ከጨረሱ በኋላ መግለጫ የሚያወጡ የትግራይን እንትን ያዳንነው እኛ ነን፣ ባያድኑት ምን ሊሆን ነበር ብለው መግለጫ የሚያወጡ ናቸው። ከዚህ በላይ ምን ሊሆን ነበረ? እና ይሄ በ inclusive በሆነ መልኩ ካልተፈታ እና ጠንቃቃ በሆነ መልኩ ካልተፈታ መልሰን የኔ ስጋት እዛ ውስጥ እንዳንገባ፣ ያ ጉዳይ ደግሞ ከዚህ በፊት ከእናንተ ጋር አውርተነዋል። ወደ አፍሪካ ቀንድም ሊሳብ ይችላል፣ ወደ አካባቢ ሀገራት። ከሱ ጥንቃቄ አንጻር ነው እነዚህ ክልሎችን ኮንፌዴሬሽን እንዲመስሉ፣ አለበለዚያ በማወጅ ነው። ኢትዮጵያ ክልሎች ወይም ኢትዮጵያ የተዋቀረችው በኮንፌዴሬሽን ነው እንጂ በፌዴሬሽን አይደለም ምትል ማወጅ ነው። ከዛ ውጭ ግን ይህ አይነት አሰራር መቅረት አለበት። ለሶማሌም በነገራችን ላይ ሶማሌ relatively ጸጥታው ምን አሪፍ ነው። አሁን የምንሰማው በአብዛኛው ነገር የለም። የሶማሌ ክልል ነው የምልህ፣ የኛ ክልል ግን እንደዛ አይነት ነገሮች አሁን እየታዩ ያሉ ነገሮች በፌዴራል መንግስት ቁጥጥር ወይም በፌዴራል መንግስት ውጭ ጉዳይ የፌዴራል ጉዳይ ነው፣ አለቀ። አንድ ክልል እየተነሳ የውጭ ጉዳይ እንትን ውስጥ የሚፈተብትበት የህግ አግባብ የለም። አብይ ይዞት ሊሄድ ይችላል ሙስጠፌን፣ ምንም ችግር የለውም። ሌሎችንም ይዞ ሊሄድ ይችላል። እንደ ጠቅላይ ሚኒስትርነቱ ወይ የውጭ ጉዳይ ሚኒስትሩ አማካሪዎቻቸውን የክልል ሰዎችን ይዘው ሊሄዱ ይችላል። ግን የምትሰጠው precedence እናንተ ሀገር ሀገር ሽተቱ፣ ራስ የቻለ ራሳችሁ ሂዱና ስልክ ተደዋውላችሁ በሄሊኮፕተር ብድግ ብላችሁ ሄዳችሁ የፈለጋችሁትን ተነጋግራችሁት ነው የሚለው ነገር መጥፎ implication አለው ለማለት ነው።
በጣም በተለይ ከአግላይነትም ጋር ያነሳው ጉዳይ እንደዚሁ የቀጠናው ጉዳዮችን ታሳቢ ያደርግ የሚሉት ነገሮች ወሳኝ ይመስሉኛል። ህወሓት ጉባኤውን በቅርቡ ያደረገውን እነ ጌታቸው ረዳን ያገለለበትን ጉባኤ ሲያደርግ ያወጣው የመጨረሻ የግምገማ ሰነዱ ላይ ከኤርትራ እንደዚሁም ደግሞ ከሱዳን ኃይሎች ጋር ያለንን ግንኙነት ማደስ የሚል ነገር አለው። ይህንን ካልን እንግዲህ የሱዳኑን ጦርነትም ከትግራይ ጋር አሁን ካነሳናቸው ጉዳዮች ጋርም ታሳቢ መደረግ እንዳለበት የሚያነሱ ጥቂት አይደሉም። የዛሬው እንግዲህ የአንድ አፍታ ትንታኔ ዝግጅታችን እዚህ ላይ እንቋጨው። አሚጎ የተወደዳችሁ የአንድ አፍታ ቤተሰቦች፣ የዛሬው የአንድ አፍታ ትንታኔ ዝግጅታችን ይህን ይመስል ነበር። አማረ መኮንንና ዘሩባቤል አለማየሁ ነበር። መልካም በዓል፣ መልካም ሰንበት።